የ meditation ጥቅሙ ምንድን ነው የሚለውን ሀሳብ ከማየታችን በፊት አስፈላጊነቱን በተወሰነ መልኩ አንዳንድ ነጥቦችን በማንሳት እናያለን። አንድ መድኃኒት ስለሚያድን ብቻ እያንዳንዱ ሰው ከመሬት ተነስቶ መውሰድ አለበት ማለት አይደለም። ስለዚህ meditation ይጠቅማል የሚለውን ነገር ስናወራ ለእኛ ያስፈልገናል ወይ የሚለውን ነገር ለመመዘን ሰው በመሆናችን ብቻ በሰውነታችን የምናልፍባቸውን ፈተናዎች በተወሰነ መልኩ እናያለን። ከዛም ለእኔ ያስፈልገኛሉ የሚለውን ነገር በግላችን መወሰን እንድንችል ይህ ቪዲዮ ይጋብዘናል። እስከ መጨረሻው አብረን እንቆይ። በምድር ላይ የምንመኘው
ቁሳቁሳዊ ነገር ሁላ ቢሰጠን መፈለግ የማናቆመው ነገር ምንድን ነው? እውነትና ነፃነት።
ሰው ዓለምን ሁሉ ቢያተርፍና ነፍሱን ግን ቢያጎድል ምን ይጠቅመዋል ብሎ መጽሐፍ እንደሚጠይቀው በዓለም ያለው ነገር ሁሉ ቢሰበሰብ የውስጣችንን ባዶነት ሊሞላው አይችልም። የዚህ ባዶነት እውነተኛ ጩኸት እኔ ማነኝ? ከየት ነው የመጣነው? ወዴት ነው የምንሄደው? ለምን እና የመሳሰሉትን ይጠይቃል፣ ማወቅ ይፈልጋል። ለዚህ ውስጣዊ ጥያቄ ቦታ የሚሰጥ የህይወት ልምምድ ከሌለን የሰው ልጆች ስቃያችን ማብቂያ አይኖረውም። ይህንን የውስጥ ባዶነት ለመሙላት ብለን የምንሄድባቸው ርቀቶች በጠቅላላ ከመፍትሄ ይልቅ ወደማያቋርጥ ወደ ባሰ መጨናነቅ ውስጥ ነው የሚወስዱን። Modern humans ወይም የዘመኑ ሰው የምንባለው በአብዛኛው ኑሯችን በጭንቀትና በመጨናነቅ የተከበበ ነው። ቴክኖሎጂና ስልጣኔ እየጨመረ፣ ፉክክሩ እየባሰ፣ እርካታ እየቀነሰ፣ ውጣ ውረዱ እየከረረ፣ የሰው ልጅ እየተማረረ ነው ያለው። የኢኮኖሚው መቃወስ፣ የዓለም ሰላም መደፍረስ፣ የፍቅር ህይወታችን፣ ጤንነታችን የሚያስጨንቀን በጣም ብዙ ነው። ሁሌ ደስተኛ ባልሆን እንኳን ሁሌ ግን በጣም ሰላማዊ ነኝ ብሎ መመለስ የሚችል ስንት ሰው ነው? ይሄ የማያቋርጥ ጭንቀት ደግሞ ለተለያየ የስነ ልቦናና የስነ አእምሮ መቃወስ ያጋልጣል። ምክንያቱም በጭንቀት ውስጥ በምንሆንበት ጊዜ አመጋገባችን፣ አተነፋፈሳችን፣ አስተሳሰባችን፣ አኗኗራችን በጠቅላላ የተዛባ ይሆናል። ይሄ መዛባት ደግሞ የሰው ልጆች ዋና ዋና ገዳይ ተብለው ከ1 እስከ 5፣ ከ1 እስከ 10 እያሉ ለሚዘረዝሯቸው በሽታዎች በጠቅላላ በቀጥታም በተዘዋዋሪም ተጋላጭ ያደርጋል። ያለብን ትንሽ ነገር ካለም ያባብሳል። የመጀመሪያው የልብ ህመምና ከልብ ጋር የተያያዙ በሽታዎች ሲሆን የሚቀጥለው ሁለተኛው top ገዳይ ደግሞ ካንሰር ነው። በተጨማሪም ራስን መጥላት፣ ድባቴ፣ ራስን ለማጥፋት የመፈለግ ስሜት፣ ስለ ህይወት በጣም አሉታዊ የሆኑ እሳቤዎችን እንዲኖረን ማድረግና የመሳሰሉት የማያቋርጥ ጭንቀት የሚያመጣቸው ጎጂ ነገሮች ናቸው። እናም meditation ለምን ያስፈልጋል ሲባል Meditation ጭንቀት ይቀንሳል፣ ያጠፋል፣ ይከላከላል። ዘመናዊው ሳይንስ የ meditation ን ጥቅም ለረጅም ጊዜ ሲያጠናው ቆይቷል። የሆነ ነገርማ አለ ብለው ለረጅም ጊዜ ጊዜ ወስደው ሲያጠኑ ነበረ። እናም ከበቂ በላይ የሆነ scientific ማረጋገጫ ስላገኙበት በአሁኑ ሰዓት meditation በተለያየ ኢንዱስትሪ ውስጥ ሰዎች እንዲለማመዱት እየተበረታታ ያለበት ሁኔታ ነው ያለው። Meditation ከሚሰጠን ብዙ ጥቅሞች የተወሰነውን ለመጥቀስ አንጎል ያረጋጋል። አንጎል አንዱ የ nervous system አካል ነው። በውስጣችን ያሉ የተለያዩ system ኦች ለምሳሌ የልብ ምትን፣ የደም ዝውውርንና የመሳሰሉትን በትክክለኛ የተፈጥሮ ምታቸው እንዲሰሩ ያደርጋል። የተረጋጋ nervous system ማለት የተረጋጋ ልብ፣ የተረጋጋ የአንጎል እንቅስቃሴ ማለት ነው። በሌላ አባባል ረጋ ብለን ነገሮችን ማሰብ እንድንችል ይጠቅመናል። የትኩረት ብቃታችን፣ ችግሮችን የመፍታት ብቃታችን ይጨምራል። ነገሮችን ከትዝታና ከትውስታ ሳይሆን ከእውነት አንጻር ማየት የምንችልበት ብቃታችን ይጨምራል። አኗኗራችን የአስተሳሰባችን ነጸብራቅ ነው። አስተሳሰባችን ከተፈጥሯችን ጋርና ከተፈጥሮ ጋር የታረቀ ሲሆን አኗኗራችንም እንደዛ ውስጣዊ ሰላም የሚሰጠንና የተስተካከለ መሆን ይጀምራል። አንጎላችን ከአካባቢው ለሚመጣበት ተጽዕኖ የሚሆን አስተዋጽኦ የሚኖረው ምላሽ ወይም response በአጠቃላይ በሁለት ይከፈላል። አንደኛው protection oriented ወይም ጥበቃ ላይ ያተኮረ ነው። በጣም ከሚያሳስቡት ሶስቱ ዋና ዋና ነገሮች ደህንነት፣ ደህና መሆንና ደህና ነኝ ወይ ናቸው። የለመደውን መልቀቅ አይወድም። አዳዲስ ነገሮችን መሞከር ይፈራል። ብዙ ጊዜ አብዛኛው ነገር dangerous ነው፣ አደጋ አለ ብሎ ብዙ ጊዜ ያስባል። ጭንቀት ላይ የተመሰረተ ነው። Stress response ይሉታል። ሁለተኛው አሰራር ደግሞ growth oriented ነው። እድገት፣ ማፍራት፣ መብዛት ላይ ነው የሚያተኩረው። Relax response ይሉታል። ለውጥ ይቀበላል፣ አዲስ ነገር ይደፍራል። የሚያሳስበው ነገር መብዛታችን፣ ማፍራታችን፣ ማደጋችን፣ ወደ ሙሉ ብቃት መምጣታችን
ሁለቱም አይነት አሰራሮች የራሳቸው ስነ ልቦና፣ የራሳቸው ስነ አእምሮ አላቸው።
የ meditation ልምምድ ሆን ብለን የአንጎላችንንና የ system ኣችንን አሰራር ወደ ሁለተኛው relax response ወደሚባለው የማምጣት ልምምድ ነው። በውስጣችን ያሉት system ኦች በጠቅላላ በተፈጥሯዊ ምታቸው መንቀሳቀስ በሚጀምሩበት ጊዜ ስሜታችንን መግዛት፣ መቆጣጠርና በምንፈልገው መልኩ መንዳት የመቻል ብቃት እናዳብራለን። Self regulation የሚሉት ነገር ማለት ነው።
የጎተተው ሁላ የማይወስደው፣ የገፋ ሁሉ የማይመልሰው አይነት ነው።
የማይናወጥ፣ እርግት ያለ፣ እንደ ምድር የጸና፣ የማይገደብ፣ እንደ ውሃ የተዝናና አይነት ማንነት።
ውሃ ስታፈሉት ይተናል፣ ስታቀዘቅዙት ፈሳሹን ይወርዳል። በጣም ስታቀዘቅዙት ደግሞ ድንጋይ ይሆናል፣ ይጠጥራል፣ ice ይሆናል፣ አታጠፉትም። The most powerful የሆነ የሚገርም አይነት quality ያለው entity ነው ውሃ ማለት።
ልክ እንደዛው እኛም በቀላሉ በተጽዕኖ ስር የማንወድቅ original thinkers ወይም ለራሳችን በራሳችን የማሰብ ብቃት ያለን እንሆናለን። ረቂቅ በሚባለው ዓለምና ዓለማት ውስጥ ያሉትን አሰራሮች በጠቅላላ በጥልቀት እንድንረዳ ውስጣችን ይከፈታል። ከሁሉም በላይ ከእውነት የተማርን እንሆናለን። እውነት ነፃነታችን ነች። ለዛሬ እዚህ ጋር አበቃለሁ። በዚህ ቻናል በተለያየ ርዕስ guided meditation ይለቀቃል። አብረን meditate እንድናደርግ ተጋብዛችኋል። ከዛ በፊት ግን meditation እንዴት እንለማመድ የሚለውን ቪዲዮ ቀድማችሁ ማየት አትርሱ። በያላችሁበት ሰላማችሁ ይብዛ።